ወደ ትግሉ የገባሁት በነገራችን ላይ 2008 ሐምሌ 5 ብሎ የሚያስቡ ሰዎች አሉ። ከዛ በፊት ነው እኛ ወደዚህ ነገር ውስጥ የገባነ። ብዙዎቻችን በእናቶችና በህፃናቶች ላይ የሚደርሰውን ሰቆቃ በግለሰብ ደረጃ ለምሳሌ ለሴት ልጅ በራሷ ላይ የሚደርሰውን ሰቆቃ ብቻ ሰቆቃ ብሎ የሚያስቡ ሰዎች አሉ። እኔ ግን እናቶች የሚያዩት፣ በአይናቸው የሚያዩት፣ በወለዱት በማህፀናቸው አምጠው በወለዱት ልጅ ላይ የሚደርሰውን ግፍ ለማየት እናት ቆማ መሄዷ በጣም የሚያሰቅቅ ነው። እያየቻቸው ቤቱ ተከቦ በስናይፐር በብሬን ተጠምዶ ቆማ ጸሎት ታደርጋለች። ዳዊት እየደገመች ነው። ሞት ለእኔ ትልቅ ነገር ነበርና ሞትን ያልፈራንበት፣ የሞትን የፍራቻ ቆፈን ውስጥ የወጣንበት ሐምሌ 5 2008 ናት። እናቴን ሊይዟት የሄዱት ሰዎች እርስ በርስ ተጣሉ። አንደኛው ባልጋ አድርገን ቢሆን ይዘናት እንሂድ ይላል። አንደኛው ደግሞ no፣ እኛ ልጆችን ልንይዝ መጣን እንጂ የታመመች እናቷን ልንወስድ አልመጣንም፣ አንይዝም ተብሎ ሁለት ይከፈላሉ። ያው ተከራክረው አሸናፊ የሆነ አንደኛው። አላማችንም አንድና አንድ ወልቃይት የአማራ ነው፣ ህዝቡም አማራ ነው ብቻ ነው። ሌላ ምንም አይነት የተለየ እንትን አልነበረንም። እኔ ብቻ አይደለሁም በወጣትነት ከዚህ ትግል የተሳተፍኩ። ምክንያቱም አንድ እጅ አያንጨበጭብም። የብዙ ወጣቶች የብዙ ጀግኖች እንትን አስተዋጽኦ ነው ለዚህ ደረጃ ያደረሰ።
ብዙዎች ዳግማዊ ጣይቱ ይሏታል። አብዛኞቻችን ደግሞ በማህበራዊ ትስስር ገጾች በስፋት እናውቃታለን። በወጣትነት እድሜዋ ወደ ትግል የገባች ጀግና ናት። በ2008 ሐምሌ 5 ላይ በጎንደር በተደረገው ህዝባዊ ሰልፍ በዋናነት በማስተባበር እናውቃታለን። የዛሬ እንግዳዬ ንግስት ይርጋ። የተከበራችሁ አድማጮቻችን፣ ከንግስት ይርጋ ጋራ በተለያዩ ጉዳዮች ላይ ቆይታ እናደርጋለን። እናንተም ምርጫችሁን የኛን ጣቢያ አድርጋችሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣዬ ነው። ፕሮግራሙን አዘጋጅቼ ወደ እናንተ በማድረሱ በኩል ደግሞ በላያየህ አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ ይሁንልን።
አመሰግናለሁ። በቅድሚያ ይህን ቃለ መጠይቅ ለማድረግ ፈቃደኛ ስለሆንሽ። ለመጀመሪያ ያክል አሁን ላይ እናንተ ስትታገሉበት የነበረው ነገር ፍሬ አፍርቶ ወልቃይትና አካባቢዋ ነጻ ወጥተዋልና ይህን ስታይ ምን ተሰማሽ ከምለው ልጀምር።
ቃል የለውም። በጣም ደስ ብሎኛል የሚለው ቃል ብቻ ሊገልጸው ይችላል ብዬ አላስብም። የኔም ብቻ ደስታ አይደለም፣ የኛ የአማራ ወይም የወልቃይት ህዝብ ደስታ ብቻ አይደለም። የአሁኑ ድል የአሁኑ ለውጥ የመላ ኢትዮጵያ ህዝብ ደስታ ነው። በጣም ሁሉም ኢትዮጵያዊን በደስታ ሲትነሸነሽ እያየነው ነው። በጣም ደስ የሚል አጋጣሚ ነው። እኔም በጣም ደስ ብሎኛል። ሌላ ቃል ቢኖረው እናገር ነበር። ያው ግን በጣም ደስ ብሎኛል። እግዚአብሔር ይመስገን ለዚህ ደስ ስላበቃን።
እንደው በቦታው ተገኝተሽ ነበረ አንቺና በይበልጥ አሁን ሁኔታዎቹን ስታያቸው፣ እዛ ያሉትን የማህበረሰቡን እሳቤ ስታየው እንደው የሚፈጥርብሽ ነገር ይኖራል። እንደው በጊዜው ምን አደረግሽ ወዲያው ይህንን ደስታ ስታይ?
በቦታው ላይ ሁኜ ከመጀመሪያ እስከ መጨረሻው እየተከታተል ነበር። በሁሉም አካባቢ ተንቀሳቅሰን ተዟዙረን አይተናል። በቃ የሚፈጥረው ስሜት የተለየ ነው። የማስባቸው፣ የምገነዘባቸው፣ የማውቃቸው ነገሮች ነበሩና በዛ ደረጃ ሳይሆን ከዛ እጥፍ ሆኖ ነው ያገኘሁትኝ። አይደለም በእኔ ደረጃ፣ ከዚህ በፊት ወልቃይት የሚባለው ይሄ ነበር እንዴ፣ እንዲህ ነበር፣ እኛ እኮ አናቅም፣ የወልቃይት ህዝብ እንዴት እንደዚህ ይሄን ሁሉ ችግር ማሳለፉንም አናቅም ያሉ አመራሮች ነበሩና እኔ እንኳን በከፊልም ቢሆን ችግሮችን አውቃቸዋለሁ። የችግሩም ጽዋ ቀማሽ ስለሆንኩኝ አውቃለሁ። በጣም የሚገርም የተለየ ስሜት ነበረው። በተለይ ደግሞ የአማራ ህዝብ ከዛ ሁሉ የግዞት ጊዜ በኋላ በነጻነት እንደዛ ሲሆን፣ በፍቅር ሲተቃቀፍ፣ በፍቅር እንባ ሲያነባ ማየት መታደል ነውና ብዙ ጊዜ እላለሁ፣ እኔ እድለኛ ነኝ እላለሁ። ያ ሁሉ በእርግጥ ይሄ ዝም ብሎ የተገኘ ድል አይደለም። ብዙ ዋጋ ተከፍሎበታል። ብዙ ወንድሞቻችን ያጣንበት ድል ነው። ቢሆንም ግን ነጻነትን ስትፈልግ በአንድ ጀንበር እንዲሁ በአልጋ ባልጋ ሆኖ ስለማይመጣ የተከፈለው መስዋዕት ከድሉ ስለማይበልጥ በጣም ደስ ብሎኛል። በጣም ጥሩ የሚባል አይነት ስራ ነው የተሰራው። ደግሞ በተለይ ደግሞ የህዝቡ ትግል በጣም ብዙ ጊዜ የቆየ ነው። መንግስት ደግሞ በዚህ ደረጃና በዚህ ልክ ያንን ያክል ትግል አድርጎ ለውጡንን ከህዝቡ ጋር ሆኖ በማስቀጠሉና ጁንታውን አባሮ ድንበራችን ስለተከበረልን፣ ወሰናችን ስለተጠበቀልን በጣም ደስ ብሎኛል። የመንግስት አስተዋጽኦ፣ የአመራሩም የነበረው አስተዋጽኦ ይበል የሚያስብል ነው። ለሁሉም እንኳን ደስ ያለን ነው ብቻ ነው የምለው።
በደስታን ጀምረው ብዬ ነው። እንደው ንግስት ከልጅነቷ ጀምሮ አስተዳደጓ ምን ይመስል ነበር የሚለውን እንጫወት።
አስተዳደጌ ያው እንደ ማንኛውም ኢትዮጵያዊ ወይም እንደ ማንኛውም አማራ ልጅ ነው ያደግኩትኝ። በእርግጥ የከተማ ልጅ አይደለሁም። የተወለድኩት ገጠር ነው። ደብረ ሲና ትባላለች። ያው ሳንጃ ከተማ ማለት ነው። የሳንጃ ልጅ ነኝ። እኛ አካባቢ የአርማጭሆ አካባቢ ልጆች በብዛት ከመሳሪያ ጋር ወይም ደግሞ እምቢኝ ባይ ናቸው ከሚባሉ አካባቢዎች የተፈጠርንና እምቢ ባይነት ከአባቴ የወረስኩት ነው ባይ ነኝ። አባቴ እንደሚታወቀው ይርጋ ተፈራ ይባላል። በጣም ብዙ ሲታገል የቆየ ሰው ነው። ለተወሰነ ጊዜም ሽፍታ ተብሎ በጫካ ህይወት አሳልፏል። ከዛ ላይ ከህዝቡ ጋርም ምንም የተለየ እንትን የለውም፣ ቅራኔ የለውም። ከመንግስት ጋር በነበረው አለመግባባት ግን ጫካ ገብቶ የተወሰነ ጊዜ የቆየ ሰው ነው።
ከዛ በኋላ እንግዲህ ህዝብ የሚያውቀው አሁን ላይ እንደ ዓላማ አድርጋችሁ እየታገላችሁለት ያለው ትግል አለና እንደው ወደዛ አገባብሽ ምን ይመስል ነበር?
ወደ ትግሉ የገባሁት በነገራችን ላይ 2008 ሐምሌ 5 ብሎ የሚያስቡ ሰዎች አሉ። ከዛ በፊት ነው እኛ ወደዚህ ነገር ውስጥ የገባነ። በመጀመሪያ ያው ስለ ወልቃይት አንዳንድ ነገሮችን እንሰማለን። ያም በቁጭት የምንገበገብበት ጉዳይ ነበረ። ምንም እዛ አካባቢ ባላድግ የኖርኩት ብዙ ጊዜ እኔ ወደ ጎንደር ስለሆነ የአካባቢውን ችግር በአካል ሳይሆን በታሪክ እንሰማለን እና የማንነት ጉዳይ ስለሆነ ጊዜ ሰጠን ጆሮ ሰጠን የምናዳምጠው ጉዳይ ነበርና በዛ ሁኔታ ላይ የወልቃይትን ጉዳይ ይከታተል ነበረ። ከዛ በኋላ 2006 ላይ ግጨው አንድ ችግር ነበረ። በዛ ችግር ነገሮች እየተጋተሩ ምናምን ሲመጡ እዛ ቦታው ለመሄድ ሞክሬ ነበረ። ወደዛ ነገር ውስጥ more መግባት ጀመርኩኝ። ከ2006 ጀምሮ እንደዚህ አይነት እንቅስቃሴዎችን መከታተልም መሳተፍም ጀመርኩኝ። ያኔ በነጻነት እንደዚህ በግልጽ የምንሳተፈው ነገር አልነበረም። በህቡዕ ነው የምንንቀሳቀስ የነበረ። በዛ መልኩ ስንንቀሳቀስ ቆየን። አንዳንድ ሰዎች ጋር መነጋገር፣ መደረጃጀት ምናምን በህቡዕ ሆኖ ማለት ነው። እንደዛ አይነት አካሄድ ቆየን። ከዛ በፊትም እኔ ከ2006 በፊት ሌላ ቦታ ስለነበርኩኝ፣ ኢትዮጵያ ስላልነበርኩኝ፣ አጋጣሚ ጎረቤት ቦታ ነው አገር ነው የነበርኩኝ። ከዛ ተመልሼ ከመጣሁ በኋላ በቃ እንትናችን፣ እንቅስቃሴያችን፣ ትኩረታችን የወልቃይት ጉዳይና ይሄ የማንነት ጉዳይ፣ መንግስት የሚያደርገው በህዝቡ ላይ የሚያሳድራቸውን ተጽዕኖች መቃወም ጀመረን። ግን እንዲሁ በግልጽ የምንቃወምበት አጋጣሚ እድልም አልነበረንም። 2008 ሐምሌ 5 ሰፈራችን መስጊድም ስለሆነ እዛ 18ም ስለሆነ ያን ችግር ተነሳ። በኮሎኔል ደመቀ ዘውዱ ላይ የተከፈተው ጦርነት ሁሉንም የሚያስነሳ እድል ነበርና ከዛ በላይ ተሸፋፍነን መኖር አለብን ብለን አልገመትንም። በተለይ እኔ እዚህ በኋላ ተሸፋፍኜ ራሴን ደብቄ ውስጥ ለውስጥ የምሰበሰብበት፣ ከሰው ጋር እንደዚህ እናርግ ብዬ የምሽከረመምበት ጊዜ አልነበረም። እድሉ ሰፊ ነው፣ ወጠህ ስሜትህን ለመግለጽ ያንን ጊዜ አይሰጥም ነበርና በዛ ሰዓት 2008 ሐምሌ 5 በቃ ለምን በሚለው ኮሎኔል ደመቀ ሲታፈን፣ ኮሎኔል ደመቀ ሽፍታ ተብሎ ነው እንደሚታወቀው የታፈነው። ሽፍታ አለመሆኑን ለማሳወቅ፣ ለህዝብ ለማሳወቅ ቅስቀሳ ከተማ ላይ ወጣን። ተወሰኑ ልጆች ጋር ሆነን ነው መጀመሪያ የጀመርነው። ከዛ በኋላ ተከታያችን በዛ፣ ቅስቀሳ አደረግን። ክብር ምስጋና ለመድኃኔዓለም፣ በመጀመሪያ የኮሎኔል ህይወትን ማትረፍ ችለናል። ከዛ ውጭ ደግሞ የማመሰግነው የጎንደርና አካባቢው ማህበረሰብ መሳሪያ ያለው በመሳሪያ፣ መሳሪያ ያለው በጀሌ፣ በተለያዩ መንገዶች ገብቶ ተረባርቦ ትግሉን ትግል አስባለው። ከሽፍታ ተብሎ የታፈነውን አንድ የአገር መንግስት ግለሰብን ሽፍታ ብሎ ከተማ ላይ፣ ለዛውም ጎንደር ከተማ ላይ ታዋቂቷና በትልቁ አገር ላይ ያን ያክል ጦርነት ከፍቶብን ነበረ። ያን ነገር ተቋቁመን ኮሎኔላችን ለማትረፍ ችለናል። ወደዚህ ነገር በዛ መንገድ ገባሁ ማለት ነው።
መጀመሪያ በህቡም ይሁን በኋላ ደግሞ በይፋ ስትንቀሳቀሱ ይዛችሁት የምትነሱት እንግዲህ አንድ ሁለት ተብሎ የሚቆጠር ዓላማ ይኖራልና ዓላማዎቹ በዝርዝር እስኪ እናንሳቸው።
ዓላማው እኛ የማንነት ዓላማ ነው። የማንነት issue ነው ይዘን የተነሳን። በህቡዕም ቢሆን ወልቃይት የአማራ ነው፣ ህዝቡም አማራ ነው፣ መሬቱም ጎንደር ነው የሚለውን ነው ይዘን የተነሳ። ያን ይዘን ስንንቀሳቀስ ነበረ። ከዛ በኋላ ከተወሰኑ ሰዎች ጋር ነው ይሄን ግንኙነት የነበረን። ከዛ የወልቃይት ኮሚቴ ተብሎ ተመሰረተ ጎንደር ላይ።
ያን የወልቃይት ኮሚቴ ከተመሰረተ በኋላ በግልጽ የወልቃይት ኮሚቴ ላይ መሳተፍ ምናምንም ከባድም ስለነበረ ያው ግን ነገሮች ጉዳዮችን እንከታተል ነበረ። ከዛ በኋላ የወልቃይት ኮሚቴዎች ወደ ፌዴሬሽን ምክር ቤት ጉዳዮችን ይዘው አዲስ አበባ ሲሄዱ እንደታሰሩ መረጃው ሰማን ደረሰን። ይሄም ነገርም እንደ issue አድርገን ስንነጋገርበት ነበረ፣ በግልጽም ባይሆን ማለት ነው። ከዛ እነሱም ታገቱ፣ ታሰሩ ምናምን እየተባለ ያን ቪኦኤ በደንብ እያሰራጨው ነበር፣ እያስተላለፈው ነበረ። ከዛ ቁጭት ይፈጥርባል። ይሄ ቁጭታችንም መደራጀታችንም ወደዚህ ነገር መግባታችን የፖለቲካ ጉዳይ አይደለም። ይሄ የማንነት ጉዳይ ነው እንጂ እኛ የፖለቲካ ድርጅት አባል ሁኜ የማላቅም አይደለሁም። ብሆንም እኔ ይሄ በመጥፎ ነገር የሚታይ አይደለም የፖለቲካ ድርጅት አባል መሆንም። ቢሆንም ግን እኛ ስንነሳ የማንነት ጉዳይ ነው ይዘን የተነሳ ነው። ከዛ የኮሎኔሉ መታፈን ደግሞ more በቁጭት እንድንሰራ አደረገን፣ በግልጽ እንድንወጣ አደረገን። አላማችንም አንድና አንድ ወልቃይት የአማራ ነው፣ ህዝቡም አማራ ነው ብቻ ነው። ሌላ ምንም አይነት የተለየ እንትን አልነበረንም። ያም ደግሞ እውነትና ንጋት እያደረ ይጠራል ስለሆነ አላማችን እውን ሆኖ በማየቴ ሁሌም ደስተኛ ነኝ።
እንግዲህ በወጣትነትሽ ነው እዚህ ትግል ውስጥ የተቀላቀልሽው። በወጣትነት እንደዚህ አይነት ትግል መቀላቀል ምን ይመስላል? ሌሎች ከአንቺ ጋር የነበሩ የአንቺ ኩዮች የነበሩ እዚህ ትግል ላይ የተሳተፉ አካላት ሳሉ ወይ ምን ይመስል ነበር በወጣትነት ይህን ጉዳይ መያዝ?
በነገራችን ላይ አሁን ላለው ድልና ለውጥ እውነት ለመናገር የአሁን ትውልድ ወጣት እኔ ብቻ አይደለሁም። በጣም ብዙ ብዙ በሚሊዮን የሚቆጠር ጠንካራና ለዓላማው ምን አይነት ቁርጠኝነት ያለው ወጣት እንዳለን ዓለም የሚመሰክረው ነው። ይሄ የአደባባይ እንትን ነው፣ እውነታ ነው። እና እኔ ብቻ አይደለሁም በወጣትነት ከዚህ ትግል የተሳተፍኩ። ምክንያቱም አንድ እጅ አያንጨበጭብም። የብዙ ወጣቶች የብዙ ጀግኖች እንትን አስተዋጽኦ ነው ለዚህ ደረጃ ያደረስና በወጣትነት ትግል ደስ ይላለኝ። በእርግጥ በመንግስት ተቋም ደረጃ ተቀባይነት አለማግኘት፣ ወጣት መሆን፣ እኛ የምንጠይቀውን ጥያቄ ከቁም ነገር አለመቁጠርና እንደ ረብሻ አድርገው የሚቆጥሩ ሰዎች ሊኖሩ ይችላሉ። ለእኔ ግን ወጣቱ ኃይል ከአላስፈላጊ ውሎ ወይም ደግሞ ከመጥፎ ስነ ምግባር ወጥቶ ይሄን የማንነት ጥያቄ ወይም ደግሞ የይገባኝ አይነት ጥያቄ ሲጠይቅ በጣም መታደል ነው ብዬ ነው ማስብ። ከዚህ በፊት ያው ለረጅም ጊዜ አንገታችን ያስደፉን ይሄን አምባገነኑን ስርዓት ለመገርሰስ ወጣት ይሄን ያክል ተረባርቦ ነጻነቱን ማሳወጁ በጣም ትልቅ ነገር ነውና በወጣትነት ይሄን ማወቅ ማለት ይሄንን ትግል መሳተፍ ለዚህ ድል መብቃት ማለት ለወደፊት ለሚመጣው ትውልድ ለእኛም እህቶች ወንድሞቻችን እኛም ነገ ትልቅ ሰው ሆነ ልጆቻችን የምንልበት ጊዜ ስለሆነ የምንቀጥለው ከዚህ በኋላ ለልጆቻችንም አስተማሪ ነው ብዬ አስባለሁና በወጣትነት ወደዚህ ነገር መግባት ለእኔ ትልቅ እድል ነው ብዬ ነው የማስብ።
እንግዲህ ንግስት፣ አንቺ ወልቃይትና አካባቢው ህዝብ በሚደርስበትን ተጽዕኖ ታውቂያለሽ እና ይሄ ተጽዕኖ ደግሞ ሴቶችና ህጻናት ላይ የከፋ ይሆናል ተብሎ ይታሰባል። አንቺ ደግሞ እንግዲህ ሴት ስለሆንሽ ሁኔታዎቹን በደንብ ትረጃቸዋለሽ እና እንደው ምን አይነት ሰቆቃ ነበር ይደርስባቸው የነበር?
ወልቃይት ላይ ሲደርስ የነበረው ሰቆቃ አንዳንዴ ስትናገረው እውነት የማይመስል ነገሮች ራሱ አሉ። በቦታው ሄደህ እያየህ በአይንህ አይተህ ነው ይሄ ግን እውነት ነው ብለህ ራስህን የምትጠራጠርበት አጋጣሚ አለ። በወልቃይት ሴቶችና ህጻናቶች፣ በወልቃይት እናቶች አንዳንዴ ግፍ ደረሰ ሲባል እናቶችን ማሰር ማንገላታት ብቻ ግፍ የሚመስለው ሰው አለ። ግን አንዲት ወላድ እናት ልጇ ተይዞ በህይወቱ ጉድጓድ ውስጥ ገብቶ ሲቀበር ማየት ለእናት እንዴት አይነት ሰቆቃ እንደሆነ ማሰብ ቀላል ነገር ነው። አንዲት እናት ባሏ የልጅ አባቷ ባሏ ታግቶ ታፍኖ ተወስዶ እስከ ህይወቱ ተቀብሮ ሲገደል ማየት በጣም እኔ እንጃ እናትነት መውለድ ታዲያ ወላድ መሀን ትሁን ተብሎ የሚያስብለው ምንድን ነው ታዲያ? እዚህ በላይ ሰቆቃ የለምና ብዙዎቻችን በእናቶችና በህፃናቶች ላይ የሚደርሰውን ሰቆቃ በግለሰብ ደረጃ ለምሳሌ ለሴት ልጅ በራሷ ላይ የሚደርሰውን ሰቆቃ ብቻ ሰቆቃ ብለው የሚያስቡ ሰዎች አሉ። እኔ ግን እናቶች የሚያዩት በአይናቸው የሚያዩት በወለዱት በማህፀናቸው አምጠው በወለዱት ልጅ ላይ የሚደርሰውን ግፍ ለማየት እናት ቆማ መሄዷ በጣም የሚያሰቅቅ ነው። አንዲት እናት ለመጀመሪያ ባሏን አፍነው ወሰዱት። ባሏን አፍኖ የወሰደው ባለስልጣን ነኝ ባዩ ከዛ መጥቶ እሱ ካላገባሽ ብሎ አግብቶ አስገድዶ ይወልድባታል። ከመጀመሪያ ባሏ የወለደቻት ሴት ልጅ አለች።
ያችን ልጅ እያስተማርቻት አምስተኛ ክፍል ደርሳ ነበረች። ያቺ ልጅ አምስተኛ ክፍል ከደረሰች በኋላ እቺ ልጅማ እየጎረመሰች ነው፣ እየቆነጀች ስለሆነ ትምህርት ቤት መሄድ የለባትም ብሎ አስበው እሷንም ሚስት አድርጎ ያስቀመጠው ሰውዬ ልጇንም ሚስት ሊያደርግ ነው፣ ልጇንም ማለት ነው። እና ይሄን ማየት ምን ያክል አሰቃቂ እንደሆነ የወልቃይት አካባቢ ያሉ እናቶች ጥንካሬ እኔ እንጃ። እግዚአብሔር አንዳንዴ ኃያል ነው፣ ላያስችል አይሰጥም የሚባለው ነገር በእንደዚህ አይነት አኳኋን አይቼዋለሁና በወልቃይት እናቶች፣ በወልቃይት ህጻናት፣ በወልቃይት ህዝብ ላይ የደረሰውና በአማራ ላይ የደረሰው ግፍ እውነት በታሪክ ላይ ደግሜ እሰማዋለሁ አየውማለሁ ብዬ የማስበው ሂደት ስላልነበረ በጣም ከባድ ነበረ።
ወደ ትግል ገባችሁ። እንግዲህ በትግሉ ወቅት ደግሞ መፈተን ይኖራል እና እንደው በትግሉ ምክንያት ያሳለፍሽው ህይወት ምን ይመስላል የሚለው እናንሳ።
አዎ፣ እንደዚህ አይነት ነገሮች ስትገባ መልካም ነገር ጠብቀህ ገብተህ አታውቅም። ማንኛውም ሰው፣ እኔ ብቻ ሳይሆን ማናቸውም ወደ ትግል ዓለም ውስጥ ሲገባ አይደለም መንግስትን ተቃውመህ ከመንግስት ጋር ሁነህ ሌላ የውጭ ጠላትን ለመከላከል እንኳን ወደዚህ ትግል ውስጥ ስትገባ ብዙ ፈተናዎች እንደሚያጋጥሙ እያሰበ ነው ወታደር። በነገራችን ላይ የወታደር ህይወት እኔ እንጃ ታድለዋል ብዬ ነው የማስበው። ምክንያቱም ያን ያክል ራስክን መስዋዕት አድርገህ ለህዝብና ለሀገር ክብር መቆም ምን ያክል መታደል ነው። ምን ያክል መታደል ነው። በዛ ላይ ደግሞ በፍቅር ነው፣ በደስታ ነው። ጫካ ላይ እየዋልክ ጫካ እያደርክ አልጋ ሳትል ምንጣፍ ሳትል እኛ ቤታችን ቁጭ ብለን አልጋው አልተመቸንም ለምንልበት አጋጣሚ አለና የእነሱን ህይወት ደግሞ ከወታደር ጋር የተወሰነ ጊዜ ቆይተህ ስታየው ደግሞ ምን ያክል መታደል ነው ብለህ ነው የምታስበው። እና ትግል እንኳን መንግስትን የሀገር መንግስትን ተቃውመህ ከመንግስት ጎን ሆነህ ስትሰለፍም የተለያዩ ችግሮች ያጋጥማሉና በጣም ብዙ ፈታኝ የሆኑ ችግሮች አጋጥሞኝ ያውቃሉ። በጣም አስቸጋሪ አይደለም ለኔ በቤተሰቦችም እኔም በሚያውቁ የተለያዩ ግለሰቦች እንዲያውም ዝም ብለው በሚያውቁ እኔ ጋር ግንኙነት በሌላቸው ሰዎች ብዙ ሰዎች ከስራቸው የታገዱ። እንዲያውም አሁን surprise የሚያደርገኝ በጣም ብዙ ነገር አለ። እዚህ ጎንደር አካባቢ ያኔ 2008 እኔን ለመያዝ በተደረገው እንቅስቃሴ እኔ ማላቃቸው ዝም ብለው ንግስት ጋር ንክኪ ያላቸው ተብለው ከስራ የታገዱ ሰዎች፣ ደሞዛቸው የተቋረጠባቸው ሰዎች፣ ከስራ ከመታገድ አልፎ ደግሞ ታስረው የነበሩ፣ ከስራቸው የተባረሩ ሰዎች ምናምን ብዙ ሰዎች አሉና አይደለም በእኔ በተለያዩ ሰዎች ብዙ ችግር ደርሷል። አይደለም እኔ የነገሩ ባለቤት ለሆንኩት እና በጣም ብዙ ፈታኝ የሆነ ችግሮች አሉ። እነዛ ችግሮች ግን ለእኔ መጀመሪያ ላይ ችግር ሊሆኑ እና ሊመስሉኝ ይችላሉ። ያን በጽናት ነው የምወጣው። እግዚአብሔር የተመሰገነ ይሁን። ይሄን ለሰጠኝ ኃይልን፣ ጽናትን፣ ትዕግስትን ለሰጠኝ ፈጣሪ ክብር ምስጋና ለመድኃኔዓለም። ያን ካለፈ በኋላ ደግሞ እኔ እስቃለሁኝ። ያን ችግር አልፏል በእኔ ብዬ የማለቃቅስ የማቁረመርም አይነት ሴት አይደለሁም። በደስታ በጸጋ ነው እኔ ንግስት ነኝ ብዬ የማልፍበት አይነት ችግር ነውና ብዙ ፈተናዎችን አልፈዋል። በእግዚአብሔርና በሰው ትብብር ብዙ ነገሮችን አሳልፌ እዚህ ጋር ደርሻለሁ። ያን ፈተናው አይደለም አሁን ያሳለፍኩት ችግር አይደለም አሁን የማስታውሰው ወይም ደግሞ የሚሰማኝ አሁን ያለሁበት ድል ስለሆነ እውነትና ንጋት እያደረ ይጠራል ነው። ለድሉ በቅቼ ይችን ድል ሳያዩጡ ያጣናቸው ብዙ ወንድሞቻችንና ብዙ ጓደኞቻችን አሉ። በእነሱ መስዋዕትነት፣ በእነሱ ደም፣ በእነሱ ትግል የዛሬ ነጻነቴን ስለታወጀልኝ ለሞቱት ወንድሞቼ ነፍስ ይማር። ሁሌም ልዘክራቸው ልንዘክራቸው ሁሌም በውስጣችን ተቀርጸው የሚኖሩ የትግል አጋሮች፣ የትግል ወንድሞች፣ የትግል ጓደኞቼ ተሰውተዋል። እነሱን ነፍስ ይማር እያልኩኝ እኔ ላሳለፍኩት ተግዳሮት ይሄ ነው የምለው ነገር የለኝም። እድለኛ ነኝ፣ ውጤታማ ነኝ፣ ስኬታማ ነኝ።
ኮሎኔል ደመቀን ነጻ መሆናቸውን ለማሳየት ወይም ደግሞ እነሱ እንደሚያስቡት ሽፍታ ሳይሆን የማንነት ጥያቄ ያነሱ ናቸው የሚለውን ሰልፍ ካደረጋችሁ በኋላ መንግስት አንቺን ይዞ ለእስር ለማቅረብ ሂደት ጀመረ። ምን ይመስል ነበር የሚለውን እናንሳ።
የተያዘው ሙከራ በጣም አስደማሚ ነው። እውነት የማይመስል እኔን ለመያዝ ነው ብዬ የማልገምተው ሂደት ነበረ። በመጀመሪያ ይሄን አርጋለች ይሄን አርጋለች እየተባለ ፎቶ እየተበተኑ ስለነበረ አይ እንደዚህ አላደረገችም ሳንጃ ነበርና ሳንጃ ማልፌ እንትን ሶሮቃ ከመቶ አለቃ ደጀኔ ጋር ሂደን ነበረ። እዛም እሱ ጋር እንገናኛለሁ። ሳንጃ ላይ እነ ሻምበል መሰረት፣ እነ ሻምበል ገብሩ ልዬ፣ እነ መቶ አለቃ ደጀኔም የተወሰነ ጊዜ ሳንጃ ነበረ። እሱን ለማግኘት የተወሰኑ ወጣቶችን እያደራጀው ወደ ሳንጃ መወስድ ነበረ። እኔ ጋም ሂደው እዛ የተወሰነ ጊዜ ሆቴል ላይ ተቀምጠን ነበረ። ሳንጃ በተወለድኩበት ቦታ ላይ ከተማችን ለቀሽ ውጭልን ብሎ የከሰሰኝ አንድ የሰዓቱ ባለስልጣን ነኝ ባይ ነበረ። እሱ ባጠፋው ጥፋት እኔ መድገም ስለማልፈልግ እንጂ ዛሬም ነገም የምፈራበት ወይም የማፍርበት ታሪክ አይደለም። ስምህን ለማጥፋት የተለያዩ ነገሮች ይቀባሉ። እኔ ንግስት ነኝ፣ አማራ ነኝ። የምንም አይነት ፓርቲ ተገዥ ሳይሆን መብት ጠያቂ ነኝ። ነሐሴ 16 ነበረ። ነሐሴ 16 በነገራችን ላይ የተወለድኩበት ቀን ነው፣ ልደቴ ናት። እና ነሐሴ 16 ልደቴን ማክበር በምችልበት ቀን አንድ ደህንነት ፎቶዋን ይዟልና ብሎ አንድ ትልቅ ሰውዬ ለኔ በጣም የሚጨነቅ ነበረ፣ ጋሽ የምለው። እሱ ሰውዬ ጋር እባክሽ ፎቶዋን እንትን በል፣ ይሄ እህትህ እኮ ናት፣ የአንድ አካባቢ ሰዎች ናት ምናምን ብሎ ላስታርቃችሁ ብሎ ሽምግልና ቁጭ ብለን እኔም ቤተሰቦችም ጋሽ የምለው ትልቅ ሰውዬም ሽምግልና የልደቴ ቀን ልደቴ ቀርቶ ሽምግልና ያሳለፍኩበት ቀን ነው 2008 ነሐሴ 16 ያን ሆነ። ከዛ በኋላ ልክ እንደ ቁም እስረኛ የትም ቦታ እንዳልንቀሳቀስ፣ ጎንደር ብቻ እንደሆን፣ የትም ቦታ እንዳልሄድ ብሎ ትእዛዝ ሰጥቶ ተለያየን። ባላምንበትም እሺ ብዬው ዝም ብዬ ሽማግሌዎችን ለማክበር እሺ ብዬ ቀረው። ነሐሴ 26 መሰለኝ አንድ የጓደኞች አባት ሞተ ሳንጃ። እንግዲህ በዛ ላይ ቤተሰባችን ነው፣ ልጆቹም ጓደኞቼ ናቸውና እሱ ሲሞት የአስከሬን ሳጥን አምጡ ተባልንና ሳልናገር ለካ የቁም እስረኛ ነኝ እኔ ረስቼዋለሁ። ያን እንደዛ መታገዴን ነሐሴ 16 ረስቼው ተነስቼ ሳንጃ ሄድኩኝ። ከዛ ቤተሰቦችን ቆም ስልቅላቸውን አሳዩ። ግማሹም ሰው ሂዷል፣ የኛ ቤተሰብ ወደ ለቅሶ ማለት ነው። ከዛ ለምን ሳንጃ ሄድሽ ምናምን ተብሎ ይደውልኛል። እንዴ እከሌ ሞተ እኮ ነው፣ ለሱ ቀብር ነው የሄድን፣ ምን አገባሽ አንቺ ምናምን። እንዴ እንዴት ምን አገባሽ? ሰው ሞቶ አይደል እንዴ? ለምን ነው የማያገባኝ? ሲጀምር የምሄድበት ቦታ ላስፈቅድ እንዲህ እንዲህ ብለሽ እኮ በሽምግልና እሺ ብለሽ ተስማምተሻል። ኧረ ይሄ ከሆነ ተሳስታችኋል። እኔማ እሄዳለሁኝ። አሁን ትመጫለሽ አትመጭም? ዛሬውን ገብተሽ እንዳይ እንዲያውም አልመጣም ዛሬ፣ ነገ ነው የምመጣ። አዲስ ዓመት እየደረሰ ስለሆነ ለእናቴ አንዳንድ ነገር ገዝቼ ነው የምመጣው። አልመጣም ብዬ እቀራለሁኝ። ከዛ ቆይቼ በ27 ለእናቴ የምፈልገውን ነገር ገዛዝቼ ምናምን መጣሁና ፒያሳ ስደርስ እቃውን ወደ ቤት ልኬ መጥቻለሁ። የት ናችሁ? ልምጣላችሁ ቢሮ። እኛ ስንፈልግሽ መጠን እንይዛሻለን። አሁን ግን አንቺ ቢሮ አትምጪ አሉኝ። ነው እሺ፣ አይ ከፈለጋችሁኝ ብዬ ነው ብዬ ወደ ቤት እሄዳለሁኝ። በድፍረት ነው ይሄን ሁሉ የማደርገው። ከስራዬ ማንም እንደማያስቀረኝ አውቃለሁ። ብያዝም በቃ የምችለውን ነገር በድፍረት ላርግና ከዛ በኋላ ተይዤ የሚሆነውን ደግሞ ቀሪውን ደግሞ ቀሪ እኔ ብቻ አይደለሁም ታጋይዋ፣ በሚሊዮን የሚቆጠር የአማራ ሕዝብ አመጽ ገንፍሎ ተነስቷል። ስለዚህ የኔ ብቻ አስተዋጽኦ ስላልሆነ አይደንቀኝም። የኔ መያዝ የምችለውን በሰዓቱ አድርጌ መያዝ ነው የምፈልገው። ባልያዝም የምችለውን መስራት አለብኝ። ብሞትም አይደንቀኝም ነበረ። ሞት ለእኔ ትልቅ ነገር ነበርና ሞትን ያልፈራንበት የሞትን የፍራቻ ቆፈን ውስጥ የወጣንበት ሐምሌ 5 2008 ናት። እና እንደዛ አልኳቸው። ከዛ ነሐሴ 27 እንዳልኩ እንደዛ ሆኖ ገባን። ሱቅ ነበረችኝ። ከዛ ሱቅ ሄጄ ስራዬን ስሰራ ሰነበትኩኝ። በአቅሜ 3 ነበረ። ደብሮኛል በጣም። እቤትም እናቴ እንዲያቃዠኝ እንደዚህ ትጨነቃለች። ሰርክዬ አክስቴ በጣም ትጨነቃለች። አክስቴ ነው ደግሞ በጣም የሚያሰቃዩአትኝ። እኔ የምኖረው በነገራችን ላይ ከአክስቴ ጋር ነበረና አሁንም የምኖረው ከእሷ ጋር ነውና በጣም ያጨናንቋት ነበረ። የተለያየ ባለስልጣን ነው የሚደውልባት። ቤቱ ሁሉ እየመጣ መጣ ይሰለላል። ማናውቀው ሰውም ደህንነት ከቤታችን ውስጥ ነበር ማለት ነው። እዛ ቤት ተከራይ ቤት አለ እና ምን እንደሆነ የሚፈጠር አናውቅም። እኔም በግልጽ ነው የማደርገው የነበርና እባክሽ ጨነቀን ቅዠት ምናምን እያሉ እንትን ይላሉ። እዛ በአቁሜ 3 እንደዛ ስዞር ውዬ አስፋልት ላይ ስዞር ነው ያልኩኝ። ቢፈልጉኝ እዛ ላይ ነይ ብለው መጥሪያ ይዘው መጥተው መውሰድ ይችሉ ነበረ። ሌላ አላስፈላጊ ስራ መስራት አይጠበቅባቸውም ነበረ። ሆኖም ግን ያን አይደለም ያደረገው መንግስት። በአቁሜ 3 ለ4 የሚያነጋ ሌሊት 9 ሰዓት ላይ ቤታችን ታፈነ። በመከላከያን በምን በፖሊስ በምናምን በተለያየ አካል በፌዴራል ሁሉ ቤታችን ታፈነ። የአክስቴ ቤት ታፈነ፣ የእናቴ ቤት ታፍኖ አደረ። ሌሊት 10 ሰዓት 9 ሰዓት ነው ቤቱ የታፈነ። 10 ሰዓት ላይ ስልክ ይደወልልኛል። ባለ ታክሲዎች ተነስተው ለካ ሲያዩ ታክሲ አስፋልቱ ዳር ስለሆነ የኛ ቤት ሲያዩ ቤቱ ተከቧል። እዛ የት ነሽ ይለኛል አንዴ የታክሲ ሹፌር። እንዴ ደግሞ በዚህ ሰዓት የት ልሆን ትፈልጋለህ? ቤቴ ነኝ። ለምን ነው በዚህ ሰዓት የምትደውልብኝ ስለው ቤትሽ ተከቧል ይለኛል። ስነሳ አክስቴ ቁማ አይታችኋለች፣ ግን በድፍረት ጸሎት እያደረገች ነች። በነገራችን ላይ የኔ ጥንካሬ ጠንካራ ናት ብሎ ሰው ሊያመሰግነኝ ወይም ሊያደንቀኝ ይችላል። እኔ ምንም ነኝ ከቤት አክስቴ ናት ለዚህ ሁሉ ያበቃችኝ። ሁሉ ነገሬ ሰርካለም ይስማው ነች ለኔ። ሰርካለም ይስማው ከማንም ከማንም የበለጠ አስተዋጽኦ ያደረገች፣ የታገለች፣ ራሷን አሳልፋ እኔን ለማትረፍ ብዙ መስዋዕት የከፈለች ሰው ናትና እያየቻቸው ቤቱ ተከቦ በስናይፐር በብሬን ተጠምዶ ቆማ ጸሎት ታደርጋለች። ዳዊት እየደገመች ናት። ከዛ ልክ እንዴ ብዬ ስነሳ በእጇ ምልክት ትሰጠኛለች እንዳልናገር፣ ተኝ ጸጥ በይ እያለችኝ ነው። እዛ ፍራሽ ነው፣ እሷ መሬት ላይ ነው የምተኛ፣ እኔ አልጋ ላይ ነበር የምተኛው። ውረጅና መሬቱ ላይ ተኝ፣ አልጋው ላይ ምናልባት የሆነ ነገር ቢፈጠር ጥንቃቄ በማድረጓ በጣም ጠንካራ የምትገርም ሴት ናትና ወርጄ ወደ ፍራሹ ሁኜ ምንድን ነው ስላተኝ አለችኝ። መጋረጃውን ትንሽ ፈርቀቅ አድርጋ አሳየችኝ። ዘንድ ብዬ ሳይ እንዳለ ቤቱ ተከቧል። አደርን፣ እንዳይነጋ የለም ተነጋ። በጣም ብዙ ሰዎች ደወሉልኝ። በዛ ሰዓት አቶ ይታይ ክብረት ይባላል፣ የጠበቃ ባለሙያዎች ናቸው። ከፍተኛ ፍርድ ቤት ዳኛ ነበረ። አሁን የግል ጥብቅናውን ከፍቶ የሚሰራ ይታይ ክብረት የሚባል ሰው ደወለልኝ። ደወለልኝና ንግስት የት ነሽ ሲለኝ እቤት ነኝ ተከብቤ ያለው ደውለውልኝ ተነስቼ ነው ስለው ሰምተናል፣ እኛም የምንችለውን በር አዘግተናል፣ አይዞሽ እንዳትፈሪ ትያዥም እዚሁ ነሽ፣ ሌላም የትም ሊወስዱሽ አይችሉም ብሎ ያጽናናኝ ሰው ነውና በዚሁ እግር መንገድም ላመሰግነው እፈልጋለሁ። ሁሌም የማከብረው ሰው ነው። በኋላም በእኔ ምክንያት ታስሮ 1 አመት ከ7 ወር አብሮ ማዕከላዊና ቂሊንጦ ታስሮ ነው የተፈታውን። በምህረቱ አብረን እኩል ነው የተፈታን እና በስራውም በጣም ብዙ ስንክሳር እንደሆንኩበት አውቃለሁኝ። በጣም አዝናለሁ። በነገራችን ላይ በዚህ ሂደት በእኔ ምክንያት በስራቸው በእንጀራቸው እንትን አንከላፋ የሆንኳቸውን ሰዎች ይቅርታ ጠይቃለሁ። በነገራችን ላይ የግሌ ጉዳይ አይደለም፣ ቢሆንም ግን በእኔ ስለሆነ ክብር ይገባቸዋልም ከምንም በላይና እንደዛ ተደረገ። ከዛ ነጋ። ሲነጋ መጡ። 19 ሰው ነበር list የወጣው እንድንታፈን እንድንያዝ። ከ19ኙ 18 ወንድ ነው፣ አንዷ እኔ ሴት ነኝ 19ኛው። እና ንጉሴ ንጉስ ምናምን የሚል ስም ስላለ ከንጉሴ ቤት ንግስት ብለው ሄደው ይፈልጋሉ። ከኔ ቤት ደግሞ ንጉስ ብለው ይፈልጋሉ። በዛ አማካኝነት እኔ ሳልያዝ የኔ ቤት ሆኖ ሳያገኙ ይቀሩና ከዛ አጋጣሚ የሰርክዬ ልጅ ጥላሁን ይባላል ውጥት ብሎ እንዲህ ሲያይ የጠየቁት ንጉሴ እያሉ ነው የሚጠይቁትኝ። ግን ሲያይ እንዲህ ብሎ የያዘውን ዝርዝር ሲያዩ ስሜን አየው። ከዛ ረጥ ብሎ መጥቶ ገባና ንግስት የሚጠይቁት ሌላ ሰው ነው፣ ግን ያንቺ ስም አለ ወረቀቱ ላይ ዝርዝሩ ላይ አይቼዋለሁኝ። ለማንኛውም ተደበቅ ያልና እሱ ራሱ ደበቀኝ። ከዛ በኋላ ተዋለ። ያው እስከ ረፋድ ሆነ። የተለያዩ አመራሮች እዚህ ያሉ የጎንደር አመራሮች መጡ። ቤቱ እንዲፈተሽ ተደረገ። ገብቶ ሲፈትሹ እኔ ቦታ ይዣለሁኝ፣ ማግኘት አልቻሉም። በቃ እሷን ካላገኘናት እናቷንና ሰርካለምን እንውሰዳት ተባለ። እናቴ በዛ ሰዓት ታማ ነበረች። መከላከያም የሄዱት እናቴን ሊይዟት የሄዱት ሰዎች እርስ በርስ ተጣሉ። አንደኛው ባልጋ አድርገን ቢሆን ይዘናት እንሂድ ይላል። አንደኛው ደግሞ no፣ እኛ ልጆችን ልንይዝ መጣን እንጂ የታመመች እናቷን ልንወስድ አልመጣንም አንይዝም ተብሎ ሁለት ይከፈላሉ። ያው ተከራክረው አሸናፊ ሆነ አንደኛው፣ አንወስድም ያለው አሸናፊ ሆነ። ከዛ ተዋትና ኑ ሰርኬት እያስተባለ ሰርኬ ተያዘች። ሰርኬ ተይዛ ታሰረች። ያዛ ቤታችንም ለተወሰነ ቀን ሲጠበቁ አለ። እኔ እንደምንም እዛ ቤት ወጣሁኝ ሳልያዝ ቀረው። ነፍሱን ይማረው ዋዋ ጎቤ በጣም ብዙ የአርማጭሆ ታጋይ እየተባለ ለኮሎኔልም በሰዓቱ በሐምሌ 5 ደርሶ የነበረው በሙሉ እየደወለ እንምጣ እያሉኝ ነው። እኔ ግን የሰው ሕይወት እንዲጠፋም ስለማልፈልግ አትምጡ አልኳቸው። በዛ መንገድ ጳጉሜ 4ን አመለጥኩ። ጳጉሜ 4 ካለፈ በኋላ ከቤት መውጣት ቻልኩኝ። እሷ ታሰረች ማለት ነው። እና የተያዝኩበትና ቤቱ የታፈነበት አጋጣሚ እንደዚህ ነበር።
አክስትሽን ወሰዷት፣ አንቺን አልያዙም። ከዛ በኋላ ያለው ሂደት ምን ይመስላል?
ከጳጉሜ 4 በኋላ ያው አክስቴ ታሰረች። የከተማው የ18 ወጣትም ግልብጥ ብሎ ለምን ሰርኬ ታሰረች የሚለውን ቅሬታ ይዘው ወደ ጣቢያ ሄዱ። ቤተሰብም እንደዚህ አይነት እኔም እየደወልኩኝ የተለያዩ ሰዎችን ልቀቋት፣ አለዛ ሌላ ችግር ነው የሚፈጠረው። እኔ የምትፈልጉትን ነገር ከራሴ ላይ አድርጉ፣ አለዛ ኃይል ይግባ ካልኩኝና እኔ ሰው ኑልኝ ከዚህ ቦታ ነኝ ካልኩኝ የሰው ህይወት ያልፋልኝ። የሰው ህይወት አይለፍ፣ እሷን ልቀቋት፣ እኔ የምትፈልጉበት ቦታ ልምጣ ስል አንቺ ማነሽ ምናምን እያሉ እኔን መጨንገፍ፣ በእኔ ላይ መፎከር፣ መዛት ጀመሩ። እንደምንም ግን ቤተሰብም የከተማው ወጣትም ሆ ብሎ ሲወጣ ሰርክዬን ቢያንስ አዲስ ዓመትን ውላ ተመልሳ እጇ እንድትሰጥ፣ እኔ እጄን ካልሰጠሁኝ ካልተያዝኩኝ እሷ ተመልሳ እጇ እንድትሰጥ ተብላ የዛን ቀን ማታ ተፈታደረች። እኔም አመለጥኩኝ። ከዛ በኋላ እኔ ሄዳለሁ እጄን እሰጣለሁ ስላት ሰርክዬ በጭራሽ እኔ ስላልወለድኩሽ ከሆነ ሄደሽ እጅሽን ስጪ ስጪ፣ አለዛ ግን እኔ ትታሰራለሽ ብለሽ እጅሽን እንዳትሰጪ አንቺ ብቻ በህይወት ኑሪ፣ አንቺ እጅሽን አትስጪ፣ አትታሰሪ እንጂ የኔ መታሰር ምንም አይደለም። አንቺ እኮ ይሄ የግልሽ ጉዳይ አይደለም፣ የሁላችን ጉዳይ ነው እና እንደዛ እንዳታደርጊ ብላ አስጠነቀቀችኝ። እሺ በቃ እኔ እሷን ቃል ማጠፍ ስለማልፈልግ፣ እሷን ማስቀየም ስለማልፈልግ እሺ ብዬ እጄን አልሰጠሁም። ከዛ እሷ አዲስ ዓመትን ውላ በበነገው ሄዳ እጇን ሰጠች፣ ታሰረች። እሷ ታሰረች፣ እኔ ሰነበትኩኝ። በኋላ ከዚህ ከእኔ ከቤታችን ከመታፈኑ በፊት ሳንጃ ምናምን እየሄድን ነበር ብዬ ነበር፣ ወጣቶችን ይዤ እሄድ ነበረ። በዛ ሰዓት ይዤው የምንቀሳቀስ አንድ ልጅ ነበር። ያን ልጅ ሳንጃም ሲሄድ አብሮ ነበረ፣ ሶሮቃም ከደጀኔ ጋር ስንሄድ አብረን ነው ምናምን አብረን ነው የምንንቀሳቀሰው። በኋላ እሱ ይደውልኝና ንግስት የት ነህ ምናምን ስለው እንዴ እንዴት የት ነህ ትይኛለሽ? ቤትሽ አንቺም ሲታፈን እኔም ቤታችን ስለታፈነ ወጣ ይለኛል። ከዛ እና አሁን ስለው አሁን ራበኝ፣ ከቤት ወጥቼ ተደብቄያለሁ፣ ራበኛል፣ ገንዘብ የለውም። ቢያንስ ከሱ እኔ ይሻላለሁ፣ እኔም ገንዘብ ኑሮኝ አይደለም ግን ከሱ ይሻል ነበርና እንዴት አብሮህ የሚታገልን ሰው አብሮህ ዋጋ የሚከፍል ሰው ራበኝ እያለ እንዴት ዝም ትለዋለህ? እኔ ወጥቻለሁ ከከተማ ወጣ ብዬ ዳሽን ወደ ላይ የሆነ የጠጠር ክሬሸር አለ። ከዛ አልፈን ገበሬዎች ቤት ነው ተደብቄ ያለሁት እና በዛ ደግሞ መንገድ የሚመራ ወደ እነ ጎቤ ለመሄድ ወደ እነ ጋዬ ለመሄድ መንገድ የሚመራ ሰው ተልኮልኝ እሱን እየጠበኩ ነው። ከዛ አራበኝ ሲል ምንም አማራጭ አልነበረኝም። በልና በቃ እዚህ ቦታ ነው እጠብቅሃለሁ ስለው ቦታውም ስለማያውቀው ባጃጅ እልክለታለሁ። የተወሰነ በባጃጅ ይመጣልኝ። ከዛ በኋላ የእግር መንገድ አለው። በዛ ወጥቼ ልቀበል አልኩት። እዛ ሻለ መጣ። እዛ ሂጄ ሳየው ብቻውን መሆኑን እንደውም ተጠራጠርኩና ዝም ብዬ አየሁት። ከዛ ይቅር ይበለኝ አምላኬ ጓደኛዬ እንደዚህ ልጠራጠር ነው ምናምን ብዬ ልጁ ሲመጣ ተቀበልኩት። መጣ አብረን በመስከረም 2 ነበር የመጣ። መስከረም 2 መጥቶ አብረን ሰነበትነ። በአምስት በአራት መንገድ የሚመራን ሰው እየመጣ የገጠር ሰው ነው። ጫካውን ስለሚያውቀው መንገዱ ስለሚያውቀው በእግር ነው የምንሄደው፣ በዚህ መንገድ ስለተዘጋ ማለት ነው፣ ፎቶአችን ስለተበታተነ። ከዛ በኋላ ጉዞ ጀመረ። ጉዞ ስንጀምር ደከመኝ ብሎ ወደቀ። በዚህኛው መንገድ ሰው no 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 በዚህኛው የሚሻል ይላል። በዚህኛው ምን ሆኖ ይሄ ልጅ እያለ በጣም እንጠራጠረው ነበር። ቢሆንም ግን እንዴት እስኪ ያው ከችግሩ አንፃር ነው የምንጠራጠር እንጂ ግዴታ ያንን ልጅ መጠራጠር አልነበረንም። ይቅር ይበለን እያልን እንደገና መንገድ ጀመር። በኋላ ደከመኝ በአምስት መስከረም 5 መንገድ ጀመር። ደከመኝ ብሎ ሲወድቅ ትክል ድንጋይ ገብተን በሞተር እንሄድ ብለን ከዛ ናጋዬ ጋርም እየተደዋወልኩ ነበረ። ወደ እነ ዋዋ እንሄዳለን፣ እነ ዋዋ ጎቤ እንሄዳለን። ከዋዋ ጎቤ ጋር እሱን ይዘን ደግሞ ደጀኔ ጋር እንሄዳለን፣ ኃይላችንን እናጠናክራለን ብለን ፕላን ወጣ። በዛ መንገድ ገና መንገድ እንደጀመርኩ መንገድ ላይ በሞተር እየሄድኩ ፈረስ መግሪያ ላይ ጭጓ የሚባል ሰፈር እንዲያስተደረኩኝ መከላከያ እዛ መንገድ ዘግቶ አገኘኝ። በዚህ አጋጣሚም ከዚህም በፊትም አስራት ላይ ያልኩት ነው። ለእኔ ዛሬ በህይወት መኖር ትልቁን አስተዋጽኦ ያደረገው የመከላከያ ኮሎኔል ኮሎኔል ተስፋዬ ይባላል። ምቷት ብሎ ውሳኔ ተሰጥቶ ነበረ። ግን እንዳትመቷት እያለ ንግስት እባክሽ እያለ ስሮጥ ራሱ መከላከያ ባንድ ጥይት ነው መግደል ይችል ነበረ። እንዳልመታ ብዙ አስተዋጽኦ ያደረገልኝ የመከላከያ ኮሎኔል ነው። ኮሎኔል ተስፋዬ እግዜር ይስጠው፣ ዛሬን እንዳይ አድርጎኛል። በዛ መንገድ መስከረም 5 2009 ተያዝኩኝ።
ከዛ በኋላ እንዴት ወደ ማዕከላዊ ሄድሽ?
ጭጓ ከተያዝኩ በኋላ ወደ ጎንደር እንድገባ ነው የተደረኩትኝ። ጎንደር እዚህ አስተዳደር አስገብቶ ነበረ። አስተዳደር ከገባሁ በኋላ በጣም ብዙ ሰዎች ብዙ አመራሮች ተጠርተው ኑ ታውቃታላችሁ ወይ ምናምን እየተባሉ ይጠየቁ ነበረ። ብዙዎች ያናቃትም አሉ። አስማራ የሚባል 2006 ላይ ግጨው በነበረው ግጭት ሰዓት እኔ እንቅስቃሴ ሳደርግ ሳንጃ እሱ አስተዳደር ነበርና በዛ ሰዓት ያውቀኝ ነበረ። እሱ ብቻ እንዴ ንግስትን አውቃታለሁ፣ አረቺ እኮ እህታችን ነች፣ እኛ ያሳደግናት አንድ ፍሬ ልጅ እኮ ናት ብሎ የተከራከረ ሰው ነበረ። ሁሉም ሰው አናቃትም አሉ። አስተዳደር ላይ በሰዓቱ የነበረው ያው ከፍተኛ ስጋትም ስለነበረ የኛ አመራሮች አሳልፈው ለፌዴራል ሰጠውኛል። ያነት ልክ አይደለም ለኔ እንደኔ እኔ ወደ ፌዴራል መሄድ የሚገባኝ ጊዜ አልነበረም። መሄድም እንዲሄድ የሚያደርግ ምንም አይነት ችግር አልነበረምና ወደ ፌዴራል ለፌዴራል አሳልፈው ሰጡኝ። ፌዴራሎች እንዲያውም በሰዓቱ እኔ በቃ ደስተኛ ነበርኩ። የተያዝኩ ቀን እንደዚህ እያጨበጨብኩ ነበረ እና አንዱ በጥፊ እየመታኝ ነበረ እዛ ከተያዝኩበት ቦታ ላይ መከላከያ ይዞኝ ወንድ የሚባሉት የያዙኝ መከላከያ ናቸው እንጂ ከዛ በኋላ በሌላ እርምጃ የሚወስደውን ሰው ወንድ ነው ብዬ እኔ አላስብም። እኔን ከዛ ሌላ አካል ከያዘኝ በኋላ መደብደቡ ምናልባት መተኮሱም ቢሆን ለእኔ እንደ ወንድ የማየው አጋጣሚ አልነበረምና በጣም ብዙ ከፍተኛ የሆነ መከላከያ፣ ደህንነት፣ አመራር ምናምን በቃ የተሽከርካሪውን ብዛትና የወታደሩን ብዛት ልነግርህ አልችልም። ታሪክ ይቁጠረው። ጎንደር አስተዳደር ገብተን ሁሉም ሰው አላቃትም አለ። እዛ በኋላ አሳልፈው ሰጡኝ። አስታውሳለሁ አንድ ቀጠን ያለ ጸይም ደህንነት ነው ተብሎ የፌዴራል የመጣ አንተ ተብሎ ሱፍ ነበር ያደረገና የሆነ ሹራብ ስካርፕ ካንገቱ ላይ ያደረገ ነበር። እንካ ተብሎ ለሱ ተረከበ። ውጡ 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 ብሎ አመናጨቃቸው። ከዛ የነበሩት አመራሮች የኛ የጎንደር አመራሮች አመናጨቃቸው ነው። እዛ ኑ ተባሉ። ፌዴራል ተረከበኝ። ከዛ ሲያስሩኝ ምን ሲሉኝ አስታውሳለሁ። ወዛ መኪና አስገብቶኛል። ከዛ በኋላ በምን ወሰዱኝ ጎንደር እንደ ጎንደርን አልፌ አዲስ አበባ በምን ገባሁ ለምን ለኔም እስከዛሬ ጥያቄ ነው።
ክቡራን አድማጮቻችን፣ ከንግስት ይርጋ ጋር ያደረግነው ቆይታ በዚህ አላለቀም። በክፍል 2 ሌሎች ያልተነሱ በርካታ ጉዳዮች እናነሳለን። የክፍል 1 ቆይታችን ግን በዚህ ተጠናቀቀ። አብራችሁን ስለነበራችሁ ምስጋና ልባዊ ነው። ከቀሪ የጣቢያዎቻችን ዝግጅቶች ጋር መልካም ቆይታ ተመኘውላችሁ። አዘጋጅቼ ወደ እናንተ ያደረስኩት በላይ ይህ ነበርኩ።